ዶክተር አብርሃም ሽታው እባላለሁ። በ AHF ኢትዮጵያ የ regional program አስተባባሪ ሆኜ ነው የምሰራው። የቲቢ ምልክት ያላቸው ወይም የቲቢ ህመም ያላቸው ሰዎች ረዥም ጊዜ የቆየ ሳል፣ ከፍተኛ የሆነ የድካም ስሜት፣ የምግብ ፍላጎት መቀነስ፣ የክብደት መቀነስ፣ ትኩሳትና ማታ ላይ የማላብ ስሜት ሊሰማቸው ይችላል። ስለዚህ ያንን የሚያግዙልን አካላዊ ምርመራዎችን ካደረግን በኋላ አስፈላጊ የሆኑ የምርመራ ሂደቶችን እንከተላለን ማለት ነው። እነዚህን በሶስት ዋና ዋና መንገድ ልንከፍላቸው እንችላለን። የመጀመሪያው በላብራቶሪ የሚሰሩ ወይም ደግሞ የላብራቶሪ ምርመራዎች ብለን ልንከፍላቸው እንችላለን። እነዚህንም ደግሞ የላብራቶሪ ምርመራዎች ደግሞ በማይክሮስኮፕ የሚሰሩ አሉ፣ በሌሎች ደግሞ advanced በሆኑ ማሽኖች ሊሰሩ የሚችሉ አሉ። ከነዚህ ውስጥ በዋነኝነት የምንጠቀምበት፣ በኋላም ለክትትልም የምንጠቀምበት አንደኛው የማይክሮስኮፕ የምንለው ነው። ስለዚህ ማይክሮስኮፕ የምንለው ታካሚው አክታ ከሰጠ በኋላ ከአክታው ላይ ተወስዶ በማይክሮስኮፕ የቲቢ የሚያመጣው ባክቴሪያ አለ የለም የሚለውን ነገር የምናይበት አንደኛው የምርመራ ሂደት ነው። ሁለተኛውና commonly አሁን እየተጠቀምንበት ያለ ነው GeneXpert የሚባለው ነው። በ GeneXpert ማሽን የባክቴሪያው አለ የለም የሚለውን ነገር የምናይበት ነው። ይሄኛው ሌላም ጥቅም አለው። በተለይ ደግሞ ለሕክምና የምንጠቀምበት አንደኛው rifampicin የሚባለው መድኃኒት መላመድና አለመላመዱንም በዛው የምናውቅበትም ሂደት ስለሆነ GeneXpert ን መጠቀም እንችላለን። ሶስተኛው culture የምንለው ነው። Culture የምንለው ምንድን ነው? ባክቴሪያውን የማሳደግ፣ በላብራቶሪ ውስጥ ባክቴሪያው የሚያድግበትን የማሳደጊያ ሳህኖች በመጠቀም እዚያ ላይ ባክቴሪያው እያደገ ነው ወይስ አላደገም የሚለውን ነገር በማየት ትክክለኛውን የቲቢ እድገት አይተን መናገር የምንችልበት ነው። ይሄም በተመሳሳይ መድኃኒት መላመድ አለመላመዱንም መለየት የሚያስችል አይነት ጥቅም አለው። ሌላኛው ደግሞ በተለይ ደግሞ HIV positive ለሆኑ፣ የበሽታ መከላከል አቅማቸው በጣም ዝቅተኛ ለሆነ ታካሚዎች ወይም ህመምተኞች ሊሰራ የሚችል ደግሞ ከሽንት የሚሰራ የቲቢ ምርመራ አለ። ይሄኛው urine LA FLAM ይባላል። በቀላሉ በጥቂት ደቂቃዎች ውስጥ መሰራት የሚችል የምርመራ ሂደት ነው ማለት ነው። እነዚህ እንግዲህ በዋነኝነት በላብራቶሪ የሚሰሩ ናቸው። ተጨማሪ ደግሞ የራጅ ወይም ደግሞ imaging የምንለው አለ። ስለዚህ አብዛኛውን ጊዜ የቲቢ ታካሚዎች የሳምባ ቲቢ ኖሯቸው ሊመጡ ስለሚችሉ የደረት ራጅ እንሰራና ሳምባቸው ላይ ያሉ ችግሮች ምንድናቸው የሚለውን ነገር አይተን እሱም ምርመራውን ማረጋገጥ እንችላለን ማለት ነው። ሶስተኛውና እንዳስፈላጊነቱ ወይም ደግሞ ሌሎች ተጨማሪ ምርመራዎች ልናደርግ እንችላለን። አንዳንድ ጊዜ ከሳምባ ውጭ ያሉ ቲቢዎችን ከጠረጠርን፣ ለምሳሌ ሆድ ውስጥ አንጀት አካባቢ ላይ ከጠረጠርን አልትራሳውንድ ልናሰራ እንችላለን። የጭንቅላት ቲቢ ካሰብን ጭንቅላት ላይ ምርመራዎችን ልናሰራ እንችላለን። እንደ CT scan፣ MRI የመሳሰሉትን ልናሰራ እንችላለን። አንዳንዴ እብጠቶች ሊኖሩት ይችላሉ። በተለይ እጢዎች አካባቢ ላይ ያለ ቲቢ ከሆነ ደግሞ ከዛ ላይ sample ተወስዶ biopsy የምንለው እሱንም ወስደን ልንመረምር የምንችልበት ሁኔታዎች ይኖራሉ ማለት ነው። አንድ ጊዜ ምርመራው ከተረጋገጠና ቲቢ መሆኑ ከታወቀ በኋላ የቲቢ ሕክምና ዋና ዋና ዓላማዎች የምንላቸው አሉ። አንደኛው ታካሚውን ከበሽታው ማዳን ነው። ስለዚህ ወይም ደግሞ ማከም የምንለው ማለት ነው። ሁለተኛው ከዚሁ ከቲቢ ጋር የተገናኙ ሌሎች ተያያዥ ጉዳቶች ወይም ሌሎች ተያያዥ ህመሞች እንዳይኖሩ ማድረግ፣ በተለይ ደግሞ ቲቢ ሲድን ጠባሳዎች ሊኖሩ ስለሚችሉ እነዛ ጠባሳዎችም እንዳይኖሩ ቶሎ ሕክምናውን ማድረግ ሊያስፈልግ ይችላል። ሌላኛው የቲቢ ሕክምና መድኃኒቱ ሲሰጥ ደግሞ ከመድኃኒቱ ጋር ተያይዞ የሚመጡ ጉዳቶች አሉ። ስለዚህ እነዛን ጉዳቶች እንዲቀንሱ ማድረግ፣ በተያያዥ ደግሞ መድኃኒቱን የተላመደ ቲቢ እንዳይፈጠር ወይም ደግሞ እንዳይኖር ማድረግም አንድ ዓላማ ይሆናል ማለት ነው። በዋነኝነት የቲቢ ሕክምና ዓላማው የበሽታውን ስርጭት መቀነስ ነው። የታካሚውን ህመም ካከመን በኋላ የበሽታውን ስርጭት መቀነስ ነው። ይህንን ስናደርግ በዋነኝነት ትክክለኛ መድኃኒት መሰጠት አለበት፣ በትክክል መወሰድ አለበት ያ መድኃኒት እና ለትክክለኛ ጊዜ ወይም ደግሞ የሚሰጥበት duration ኑ ወይም መድኃኒቱን የሚወስድበት ጊዜ ትክክለኛውን ጊዜ መሆን አለበት። እንግዲህ ትክክለኛ መድኃኒት ስንል የቲቢ ባክቴሪያው ትንሽ ጠንከር ያለ ባክቴሪያ ነው እና እንደ ሌሎች ባክቴሪያዎች በአንድ መድኃኒት ታክሞ ላይድን ይችላል። ስለዚህ የተለያዩ መድኃኒቶችን አቀናጅተን ነው የምንሰጠው። ከአንድ በላይ የሆኑ መድኃኒቶችን ነው የምንሰጠው። ውጤታማና አስተማማኝ የሆኑ፣ በእንግሊዝኛ safe and effective የምንላቸው አይነት መድኃኒቶችን መስጠት ይኖርብናል። ይህንን ስናደርግ ቶሎ ታካሚው እንዲድንልን፣ ሁለተኛ ደግሞ ዝቅተኛ የሆነ የመድኃኒትና ተያያዥ ጉዳቶች እንዳይኖሩብን ማድረግ እንችላለን። ሌላኛው ዘለቄታዊ የታካሚና የመድኃኒት ቁርኝት እንዲኖር ማድረግ አለብን። ይሄ adherence የምንለው ማለት ነው። ታካሚዎቻችን መድኃኒታቸውን በትክክለኛው ጊዜ በትክክለኛው ሰዓት በአግባቡ መውሰድ ይኖርባቸዋል። ይህንን ካላደረጉ አንደኛ መድኃኒቱ ወይም ሕክምናው ውጤታማ አይሆንም። ሁለተኛ ደግሞ መድኃኒቱን የተላመደ ቲቢ ይፈጠርና በመደበኛ በአንደኛ ደረጃ መድኃኒቶች ማከም ሳንችል ቀርተን ወደ ሌሎች የሕክምና ሂደቶች ውስጥ ልንገባ እንችላለን። አብዛኛውን ጊዜ በአንደኛ ደረጃ ላይ በሚወሰዱ መድኃኒቶች ማከም ካልቻልን በሁለተኛ ደረጃ ከዚያም ደግሞ ሌሎች መድኃኒቶችን መውሰድ ሊያስፈልገን ይችላል ማለት ነው።
እንግዲህ አብዛኛው ታካሚዎቻችን ላይ ሊያጋጥሙ የሚችሉ ይኖራሉ። በጣም ጥቂት ታካሚዎች ላይ ሊያጋጥሙ የሚችሉ የጎንዮሽ ጉዳቶች ሊኖሩ ይችላሉ። እንግዲህ ቀላል የምንላቸው ወይም ደግሞ minor የምንላቸው የቲቢ መድኃኒት የጎንዮሽ ጉዳቶች ማቅለሽለሽ፣ የማስታወክ ስሜት፣ በተወሰነ መንገድ የምግብ ፍላጎት መቀነስ፣ የቆዳ መድረቅ፣ አንዳንድ ጊዜ ደግሞ መድኃኒቶቹ በጣም ከበድ እያሉ ሲመጡ ደግሞ የደም ማነስ፣ መድኃኒቶቹ በራሳቸው ደግሞ የሽንትና የሰውነት ፈሳሾች እንባ ሳይቀር ቀለም መቀየር ሊኖራቸው ይችላል። ስለዚህ እነዚህ ቀላል የሆኑ የጎንዮሽ ጉዳቶች ስለሆኑ ከታካሚዎቻችን ጋር በመነጋገር አስፈላጊ ሲሆን ደግሞ ለምሳሌ ማቅለሽለሽ፣ ማስታወክ ካለ እነሱን ሊያክሙ የሚችሉ መድኃኒቶችን በመስጠት ማከም እንችላለን። መድኃኒታቸውን ሳያቋርጡ መቀጠል ይችላሉ ማለት ነው። መካከለኛ የሆኑ የጎንዮሽ ጉዳቶችም ይኖራሉ። መካከለኛ የሆኑትም ደግሞ ምናልባት በ outpatient ክትትል የሚያስፈልጋቸው፣ አንዳንድ መድኃኒት ተሰጥቷቸው መታከም የሚችሉ የጎንዮሽ ጉዳቶች ሊኖሯቸው ይችላሉ። በጣም ከፍተኛ የጎንዮሽ ጉዳት የሚባሉም አሉ። በተለይ ደግሞ የሳምባ መድኃኒቶች ወይም የቲቢ መድኃኒቶች የሚጣሩት በጉበት በኩል ስለሆነ ከፍተኛ የሆነ የጉበት ጉዳት እና የኩላሊት ጉዳት ሊያመጡ ይችላሉ። ስለዚህ በእንደዚህ አይነት ጊዜዎች ውስጥ መድኃኒቱን ማቆም ሊያስፈልግ ይችላል። ወይም ደግሞ በሕክምና ተቋም ውስጥ ተኝተው መድኃኒቱ ቆሞ መድኃኒቱ መቀየር ካለበትም መቀየር ሊኖርበት ይችላል። ተያያዥ ጉዳቶች እስኪድኑ ድረስ መድኃኒቱ ቆሞ እንደገና ሊጀመርበት የሚችልበት ሁኔታ ሊኖር ይችላል። እንግዲህ እንደዚህ ሲኖሩ በሙያው ላይ ከፍተኛ የሆነ specialty ያላቸውን ሰዎች አማክሮ መድኃኒቱን ማቆም፣ መቀጠል እና መቀየርም ሊያስፈልግ የሚችልበት ሁኔታ ሊኖር ይችላል ማለት ነው። የቲቢ ሕክምና ላይ እንግዲህ ትልቁ ጥያቄ የሚሆነው ይሄ ነው። አሁን ላይ በተለይ መድኃኒቱን የተላመዱ ጀርሞች እየበዙ ነው፣ ወይም ተህዋሶች እየበዙ ነው። ምክንያቱም በየጊዜው ሰዎች መድኃኒት ከፋርማሲ ገዝተው ይወስዳሉ፣ ያልታዘዘላቸውን መድኃኒቶች ይወስዳሉ። ስለዚህ በዚህ ምክንያት microbial resistance የምንለው ወይም ደግሞ መድኃኒታቸውን የተላመዱ ጀርሞች እየበዙ ነው ያሉት። ወደ ቲቢ ስንመጣ ደግሞ መድኃኒቱን የተላመደ ቲቢ አሁን ላይ ለሕክምና አስቸጋሪ እየሆነ ነው እና እንግዲህ እነዚህን በሶስት ልንከፍላቸው እንችላለን። መድኃኒቱን የተላመደ ቲቢ ስንል የመጀመሪያው drug resistant TB የምንለው ነው። የመጀመሪያ ደረጃ ከሆኑ መድኃኒቶች ለአንዱ መድኃኒት ለምሳሌ ለ rifampicin ሊሆን ይችላል፣ ለ isoniazid ሊሆን ይችላል። ለአንደኛው ብቻ ሲሆን drug resistant TB እንለዋለን። ሁለተኛው multi drug resistant የምንለው ነው። ከአንድ በላይ ለሆኑ መድኃኒቶች resistant ሲሆን ደግሞ multi drug resistance ወይም ደግሞ ከአንድ በላይ ለሆኑ መድኃኒቶች የመላመድ ሂደት ሊያሳይ ይችላል። ሶስተኛው ደግሞ ለማከም በጣም አስቸጋሪ የሚሆነው XDR TB የሚባለው ወይም ደግሞ extreme drug resistant TB የሚባለው ነው። ይሄ ለብዙ መድኃኒቶች በተለይ ደግሞ INH፣ rifampicin፣ fluoroquinolone የሚባሉ ሌሎች መድኃኒቶችም አሉ። ለነሱም የመላመድ ነገር ሲኖርና በእነሱ የመታከም የማይችልበት ደረጃ ላይ ሲደርስ extreme drug resistance TB እንለዋለን። እነዚህ አይነት የቲቢ ዝርያዎች ሲሆኑ ሕክምናቸው በመጀመሪያው ደረጃ ሕክምና ለማከም በጣም ስለሚከብድ ወደ ሁለተኛው ደረጃ ልንሄድ እንችላለን። የመጀመሪያው ላይ የምንሰጣቸው መድኃኒቶች አብዛኞቹ በሚዋጥ መድኃኒት የሚሰጡ ሕክምናዎች ናቸው። ስለዚህ ወደ ሁለተኛው ደረጃ ስንሄድ ደግሞ በመርፌ የሚሰጡ እና ደግሞ የመድኃኒት ይዘታቸውም ትንሽ ጠንከር ያሉ መድኃኒቶች ይሆናሉ ማለት ነው። ስለዚህ እንደ አንድ ባለሙያ በዚሁ ማስተላለፍ የምፈልገው መልእክት መድኃኒታችንን በአግባቡ በትክክል እና በተባልንበት ሁኔታ እየወሰድን የመድኃኒቱን የተላመደ ቲቢንም መከላከል ያስፈልገናል ማለት ነው።